Social media or books?
Social media ላይ በጣም ብዙ text ኦች ይኖራሉ። እናንተ የምትፈልጓቸው website ኦች ላይ እየገባችሁ ታሪኮች ሊሆኑ ይችላሉ፣ ልቦለዶች ሊሆኑ ይችላሉ። የትኛውንም የተጻፈ ነገር እናንተን የሚያዝናና፣ እናንተን የሚያስደስታችሁን topic እየመረጣችሁ ማንበብ። አጫጭር የሆኑ የታሪክ መጽሐፎች፣ አዝናኝ መጽሐፎች፣ ቀልዶች አሉ ገበያ ላይ የሚሸጡ፣ እነሱን ገዝተን በየዕለቱ የተወሰነ page ማንበብ፣ የተወሰነ ምዕራፍ ማንበብ። ፊልሞችን ስናይ subtitle ያላቸውን ፊልሞች መርጠን እነሱን ለማየት መሞከር። ሁሌ ሳናነብ ግን አለመተኛት፣ ሳናነብ ቀናችንን አለመጨረስ። በዚህ መልክ ማንበብ ለምን ይጠቅመናል የምትሉ ከሆነ አዳዲስ ቃላትን በየዕለቱ እንድንማር ይረዳናል። ሳናቀው የእንግሊዝኛ ቋንቋ ሰዋሰው በምን መልኩ ስራ ላይ እንደሚውል እንረዳለን ማለት ነው። ማንም ሳያስተምረን፣ ማንም ሳያብራራልን ንባቡን ባነበብነው ቁጥር አይምሯችን ውስጥ decoded እየሆነ ወደ ውስጠኛው የአይምሯችን ክፍል እየገባ ይሄዳል። ይሄ ደግሞ የእንግሊዝኛ ቋንቋን grammar ያለ አስተማሪ እንድንረዳ ይረዳናል ማለት ነው። በየዕለቱ ጥቂት ማድመጥ፣ እንግሊዝኛ ቋንቋ ዘፈኖች ሊሆኑ ይችላሉ፣ ፖድካስቶች፣ interview ዎች ሊሆኑ ይችላሉ፣ ፊልም ሊሆን ይችላል። Any kind of thing፣ እናንተን የሚመቻችሁንና በቅርብ ልታገኙ የምትችሉትን የትኛውንም የእንግሊዝኛ ቋንቋ ኦዲዮ ወይ ደግሞ ፊልም ማድመጥ፣ መስማት very important, is very very basic። እንግሊዝኛችሁ በደንብ ይቀይረዋል። ብዙ ጊዜ እኛ የምናወራው እንግሊዝኛ ደግሞ ኢትዮጵያ ውስጥ የሚወራው እንግሊዝኛ bookish English ይባላል። Bookish English ማለት በጽሁፍ ያለ እንግሊዝኛን ለንግግር ማዋል ማለት ነው። ለምሳሌ "I am a teacher" ብለን ነው የምናነበው ወይ ደግሞ "I am not a teacher" ብለን ነው። ይሄ የንባብ ቋንቋ ነው እንጂ የንግግር ቋንቋ አይደለም። የንግግር ቋንቋ የሞባይል ስልካችን ቻርጅ ካልተደረገ በአግባቡ እንደማይሰራ ሁሉ እኛም እንግሊዝኛ ቋንቋችንን ለማሻሻል ምንፈልግ ከሆነ እነዚህን ስድስት ልማዶች በየዕለቱ ልንተገብር ይገባል። የመጀመሪያው በየዕለቱ እንግሊዝኛ ቋንቋ በንባብ መልክ ለመገናኘት መሞከር ወይ ደግሞ በየዕለቱ እንግሊዝኛ ቋንቋ ማንበብ። ብዙ ላይሆን ይችላል። ለ1 ደቂቃ፣ ለ2 ደቂቃ፣ ለ3 ደቂቃ፣ I don't know, for 5 minutes or for 13 minutes, it depends upon the time you have. Okay? ሁሌ ሳናነብ ግን አለመተኛት፣ ሳናነብ ቀናችንን አለመጨረስ። ምን እናንብብ ካላችሁ social media ላይ በጣም ብዙ text ኦች ይኖራሉ። እናንተ የምትፈልጓቸው website ኦች ላይ እየገባችሁ ታሪኮች ሊሆኑ ይችላሉ፣ or scientific fictions ሊሆኑ ይችላሉ፣ ልቦለዶች ሊሆኑ ይችላሉ፣ or any kind of text፣ የትኛውንም የተጻፈ ነገር እናንተን የሚያዝናና፣ እናንተን የሚያስደስታችሁን topic እየመረጣችሁ ማንበብ ወይ ደግሞ አጫጭር የሆኑ የታሪክ መጽሐፎች፣ አዝናኝ መጽሐፎች፣ ቀልዶች አሉ ገበያ ላይ የሚሸጡ፣ እነሱን ገዝተን በየዕለቱ የተወሰነ page ማንበብ፣ የተወሰነ ምዕራፍ ማንበብ። Okay፣ ይሄ የንባብ ክህሎታችንን ብቻ ሳይሆን የሚያሻሽለው ቋንቋችንን entirely በኃይል ይቀይረዋል። ሁለተኛ ደግሞ ፊልሞችን ስናይ subtitle ያላቸውን ፊልሞች መርጠን እነሱን ለማየት መሞከር። በጆሮአችን እንሰማለን፣ ከታች ደግሞ የሚጻፈውን ነገር እናነባለን ማለት ነው። So እነዚህን ነገሮች ማድረግ፣ በዚህ መልክ ማንበብ ለምን ይጠቅመናል የምትሉ ከሆነ አንደኛ አዳዲስ ቃላትን በየዕለቱ እንድንማር ይረዳናል። ሁለተኛ ደግሞ ሳናቀው የእንግሊዝኛ ቋንቋ ሰዋሰው በምን መልኩ ስራ ላይ እንደሚውል እንረዳለን ማለት ነው። ማንም ሳያስተምረን፣ ማንም ሳያብራራልን ንባቡን ባነበብነው ቁጥር አይምሯችን ውስጥ decoded እየሆነ ወደ ውስጠኛው የአይምሯችን ክፍል እየገባ ይሄዳል። ይሄ ደግሞ የእንግሊዝኛ ቋንቋን grammar ያለ አስተማሪ እንድንረዳ ይረዳናል ማለት ነው። እሱ ብቻ ሳይሆን ንባብ ውስጥ ባህልም ስላለ፣ okay፣ የቋንቋውን አጠቃቀም በአግባቡ እንረዳለን። እነዚህ ጥቅሞች ስላሉ ንባብን የዕለት ተግባራችን ብናደርግ እንግሊዝኛችን በቀላሉ ይቀየራል። አንድ። ሁለተኛ ልማድ ልናደርገው የሚገባው ነገር በየዕለቱ ጥቂት ማድመጥ። Okay፣ እንግሊዝኛ ቋንቋ ዘፈኖች ሊሆኑ ይችላሉ፣ ፖድካስቶች፣ interview ዎች ሊሆኑ ይችላሉ፣ ፊልም ሊሆን ይችላል። Any kind of thing፣ እናንተን የሚመቻችሁንና በቅርብ ልታገኙ የምትችሉትን የትኛውንም የእንግሊዝኛ ቋንቋ ኦዲዮ ወይ ደግሞ ፊልም ማድመጥ፣ መስማት very important, is very very basic። Okay፣ እንግሊዝኛችሁ በደንብ ይቀይረዋል። በምን መልኩ ይረዳናል? ይሄ ደግሞ እንግሊዝኛችን በምን መልኩ ይቀይራል ካላችሁ አንደኛ ቅድም እንዳልኳችሁ አዳዲስ ቃላትን እንማራለን፣ አዳዲስ expressions እንማራለን። ሶስተኛ ደግሞ እንግሊዝኛ ቋንቋ በምን መልኩ pronounce እንደሚደረግ እንግሊዝኛ ቋንቋ pronunciation እንማርበታለን ማለት ነው። ብዙ ጊዜ እኛ የምናወራው እንግሊዝኛ ደግሞ ኢትዮጵያ ውስጥ የሚወራው እንግሊዝኛ bookish English ይባላል። Bookish English ማለት በጽሁፍ ያለ እንግሊዝኛን ለንግግር ማዋል ማለት ነው። ለምሳሌ "I am a teacher" ካልኩ "I am a teacher" ብለን ነው የምናነበው፣ ወይ ደግሞ "I am not a teacher" ብለን ነው። ይሄ የንባብ ቋንቋ ነው እንጂ የንግግር ቋንቋ አይደለም። የንግግር ቋንቋ "I'm a teacher", I'm not a teacher፣ I'm clever፣ I'm not clever, you see? So በምን መልኩ pronounce ማድረግ እንችላለን የሚለውንም በዛው በምንሰማው ነገር ውስጥ እየተማርን እንሄዳለን። Pronunciation ኣችን በጣም ያማረ ይሆናል ማለት ነው። That's habit number 2። Habit number 3፣ በየዕለቱ ጥቂት ሳናወራ አለመተኛት ወይ ደግሞ ጥቂት ሳናወራ ቀናችንን አለመጨረስ። በምን መልኩ ላውራ ካላችሁ ጓደኞች ካሏችሁ ከጓደኞቻችሁ ጋር ማውራት is a wonderful way። ጓደኛ እንኳን ባይኖራችሁ ከራሳችን ጋር ልናወራ እንችላለን። Okay፣ ከዚህ በፊት አንድ ቪዲዮ ሰርቼ ነበረ ንግግር ክህሎታችን ለምናሻሽል፣ ምናልባት ወደኋላ ሄዳችሁ ማየት ትችላላችሁ። ነገር ግን መንገድ ላይ ስንሄድ ለምሳሌ በፊታችን ያለውን ነገር፣ የሚገጥመንን ነገር ሁሉ በእንግሊዝኛ describe ማለት፣ በእንግሊዝኛ መግለጽ። ለምሳሌ ሰዎች መንገድ ላይ እያወሩ ከሆነ what are they doing? They are talking, they are chatting, they are having fun, describe እያደረግን መሄድ፣ object ኦችን በእንግሊዝኛ መግለጽ፣ የምናገኛቸውን በፊታችን ያሉ ነገሮችን በሙሉ በእንግሊዝኛ name እያደረግን እየገለጽን መሄድ ሊሆን ይችላል። በውስጣችን ሊሆን ይችላል። Okay, or ደግሞ ድምጻችንም እያወጣን ሊሆን ይችላል። አንዳንድ ጊዜ እኔ ለተማሪዎቼ ቋንቋ ላይ በደንብ spoken English ላይ በደንብ መስራት ለሚፈልጉ ምን እላቸዋለሁ? Earphone ጆሮአችሁ ላይ ሰኩና ሞባይላችሁ ውስጥ አድርጋችሁ ሞባይላችሁን በእጃችሁ ይዛችሁ ውሏችሁን describe እያደረጋችሁ እየገለጻችሁ ወይ ደግሞ next day ላይ የምትሰሩትን ነገር እያቀዳችሁ ሂዱ እላችኋለሁ። አካባቢያችሁ ላይ የምታገኙትን ነገር በእንግሊዝኛ እየገለጻችሁ ሂዱ እላለሁ። ሰው ስልክ የምታወሩ ይመስለዋል፣ እናንተ ግን ቋንቋችሁን እየተለማመዳችሁ ነው ማለት ነው። So this the best way ነው። በዚህ መልኩ መለማመድ ምን ይጠቅመናል የምትሉ ከሆነ ደግሞ አንደኛ በእንግሊዝኛ የማሰብ ክህሎታችሁን ይጨምራል። አንድ ነገር በተደጋጋሚ በእንግሊዝኛ ባላችሁ ቁጥር ውስጥ ላይ ከዚህ በፊት አፍ በፈታችሁበት ቋንቋ አስባችሁ ወደ እንግሊዝኛ ተርጉማችሁ የምታወሩትን ቋንቋ በቀጥታ በእንግሊዝኛ አስባችሁ እንድታወሩ ያደርጋል። ይሄ ደግሞ fluency ያችሁን ይጨምራል። Fluency ማለት የንግግር ፍጥነታችሁን ይጨምራል። አንድ ሁለተኛ ደግሞ እንግሊዝኛ ቋንቋ ስታወሩ እንዲቀላችሁ ያደርጋል። ሳታምጡ በቀላሉ እንድታወሩ ይረዳችኋል ማለት ነው። ጋሜ እንደገና በአእምሯችን ያሉ ቃላትን or grammar፣ ሌሎች ከዚህ በፊት የተማርናቸውን ነገሮች ስራ ላይ እንድናውል ይጠቅመናል። አራተኛው ደግሞ confidence ኣችን ይዳብራል። እንግሊዝኛ ቋንቋ ማውራት እችላለሁ፣ I can express myself, I can express my environment in English የሚል እምነት በውስጣችን ያድራል ማለት ነው። Okay፣ ስለዚህ ይሄኛው habit number 3። Okay፣ ሶስተኛው ልማድ። አራተኛው ልማድ በየዕለቱ በእንግሊዝኛ ቋንቋ ሳንጽፍ አለመተኛት። Okay፣ ቢያንስ ጥቂት የሆኑ ሀሳቦችን በእንግሊዝኛ ቋንቋ ለመግለጽ መሞከር። አንድ አረፍተ ነገር፣ ሁለት አረፍተ ነገር፣ ሶስት አረፍተ ነገር ሊሆን ይችላል። በእንግሊዝኛ ቋንቋ መግለጽ። You see? እንደገና ደግሞ diary የመጻፍ ልማድ ቢኖረን በጣም ጥሩ ነው። Okay፣ ነጮች ብዙ ጊዜ ልጆቻቸውን ሁለት መሰረታዊ ነገር ያስተምራሉ ይባላል። አንደኛው physical exercise መስራት፣ ስፖርት መስራት ሲሆን ሁለተኛው ደግሞ diary የዕለት ውሏቸውን እንዲመዘግቡ ማድረግ ነው። Okay፣ ለዛ ነው እነሱ መጽሐፍ ለመጻፍ መጽሐፍ ለማሳተም ብዙ አይከብዳቸውም። ምክንያቱም የመጻፍ ክህሎት ከልጅነታቸው ጀምሮ ስለሚያዳብሩ ማለት ነው። ስለዚህ የተወሰነ ሀሳብ ለመጻፍ መሞከር ብዙ ጥቅም አለው። Okay፣ እንግሊዝኛችንን ከማሻሻል ያለፈ ማለት ነው። እንደገና ደግሞ ለምሳሌ shopping ካለብን፣ እቃ ምንገዛ ከሆነ እቃ የምንገዛቸውን እቃዎች list out ማድረግ፣ በአማርኛ list out ከማድረግ በእንግሊዝኛ list out ማድረግ ወይ ደግሞ በእንግሊዝኛ መግለጽ፣ እቅዶቻችንን በእንግሊዝኛ መጻፍ ሊሆን ይችላል። እንደገና social media ላይ comment ስናደርግ፣ ሀሳብ ስንሰጥ፣ አስተያየት ስንሰጥ በእንግሊዝኛ ቋንቋ መስጠት። Okay, so በተቻለ መጠን እንግሊዝኛ ቋንቋን ጥቅም ላይ ማዋል። Okay, this is really important.
ስለዚህ ይህንን ማድረግ ለምንድን ነው የሚጠቅመን ካላችሁ፣ አንደኛ ቋንቋን በኃይል እንድናሻሽል ይረዳናል። እንግሊዝኛ ቋንቋችን በጣም አሪፍ ይሆንልናል። Because በአይምሯችን ያሉ ቃላትን ስራ ላይ እናውላለን። የገቡንን የ grammar እውቀት ስራ ላይ እንድናውል ይረዳናል። እንደገና ደግሞ እንድናስብ critical thinking skill ኣችንም ይጨምራል። By the way መጻፍ የማሰብ ችሎታንም ይጨምራል ማለት ነው። ስለዚህ በየዕለቱ ሳንጽፍ አለመተኛት። አምስተኛው tip ወይ ደግሞ አምስተኛው ልማድ፣ እንደ ልማድ ልንይዝ የሚገባው ነገር በየቀኑ አዳዲስ ቃላትን መማር። Okay፣ መጀመሪያ list out እናደርጋለን። የትኞቹን ቃላቶች መያዝ እንዳለብን ልንመርጥ እንችላለን። Or ደግሞ ስናነብ የከበዱንና ማስታወሻ የያዝንባቸውን ቃላቶች እዚህ ጋር ደግሞ በየዕለቱ እያስታወስን ባስታወስናቸው ቃላት ደግሞ አረፍተ ነገሮችን እየመሰረትን መሄድ። በቀን እኔ አዳዲስ አምስት ቃል ይዛለሁ ብሎ ያሰበ ሰው አምስቱን ቃል እንደምንም ብሎ ለመያዝ መሞከር። ድግግሞሽ ነው የሚፈልገውና ድግግሞሽ በጣም ስለሚፈልግ መደጋገም ነው። Okay፣ በደጋገምነው መጠን ስለምንማረው ማለት ነው። Okay, so 50 ቃል ወይ 100 ቃል አንድ ጊዜ አንብቦ ከመርሳት ሁለት ቃል ወይ ሶስት ቃል ደጋግሞ የራስ ማድረግ በጣም ተመካሪ ስለሆነ በየቀኑ አዳዲስ ቃላትን መያዝ። ይህም ማድረግ ለምን ይጠቅመናል? አንደኛ የያዝናቸውን ቃላት reading ላይ እናገኘዋለን። By the way listening ላይ እናገኘዋለን። ስንሰማ እነዛ ቃላቶች ይጠቅሙናል፣ ሀሳቡን ግልጽ ያደርጉልናል። ንባብ ላይ ይገጥሙናል። ስናነብ ሀሳቡን በደንብ እንድንረዳ ያደርጉናል። Speaking ኣችን ላይ ወይ ደግሞ ስናወራም ደግሞ እነዛን ቃላቶች ተጠቅመን በአግባቡ ሀሳባችንን እንድንገልጽ ይረዱናል ማለት ነው። ጽሁፍ ላይም በተመሳሳይ መልኩ፣ okay፣ ሀሳባችንን በደንብ ግልጽ እንድናደርግ ስለሚጠቅሙ። እሱ ብቻ አይደለም፣ በራስ የመተማመን ችሎታችንም ይጨምራል። We'll develop our confidence። ምክንያቱም እንግሊዝኛ በደንብ መጠቀም እንደምትችሉ እየገባችሁ ይመጣል። Because የምትፈልጉትን ነገር ማለት ስለምትችሉ ቃላት ካላችሁ ማለት ነው። So ዘርፈ ብዙ የሆነ ጥቅም ስላለው ይሄኛውንም እንደ habit፣ እንደ ልማድ ልንይዝ ይገባል። Okay፣ የመጨረሻው ልማድ ለእንግሊዝኛ ቋንቋ ጊዜ መመደብ። Every day የሆነ ሰዓት ላይ ቁጭ ብለን እንግሊዝኛ የምንለማመድበት ጊዜ መድበን እሱን ጊዜ block ማድረግ፣ having a block time or for English language። Block time ማለት ለማንም የማይሰጥ፣ ማንም የማይነካው፣ ለእንግሊዝኛ ብቻ የተመደበ ሰዓት ማለት ነው። ብዙ ጊዜ ሰዎች passion ይኖራቸዋል፣ እንግሊዝኛን ለማሻሻል በጣም ፍላጎት ሊኖራቸው ይችላል። ነገር ግን commitment ያጡበታል። Commitment ማለት ለዛ ነገር ዋጋ መክፈል፣ መሰጠት ያጡበታል። ሰው ለምሳሌ ከእንቅልፍ በፊት አንድ ሰዓት ለእንግሊዝኛ አለው ያለ ሰው ከእንግሊዝኛ በፊት አንድ ሰዓት ሁሌ፣ okay፣ ለሌላ ጉዳይ የማይውል መመደብ መቻል አለበት ማለት ነው። በዛ በተወሰነ ሰዓት ውስጥ የሚሰራውን ነገር ሁሌ ደግሞ ዛሬም ነገም ከነገ ወዲያም ደጋግሞ ማድረግ። አንድ ሳምንት ስላደረግን እንግሊዝኛችን አይሻሻልም። 2 ሳምንትም ስላደረግን አይሻሻልም። Okay፣ ልክ እንደ ክብደት ማንሳት ማለት ነው። ለምሳሌ አንድ ወር ክብደት ያነሳ ሰው ጡንቻው በጣም አይጨምርለትም አይደለም? 2 ወር፣ 3 ወር፣ 4 ወር፣ okay፣ 6 ወር፣ አንድ ዓመት በዛ እየገፋ ከሄደ አንደኛ ብረት ማንሳቱ እየቀለለው ይመጣል። ሁለተኛ የሚፈልገውን የጡንቻ መጠን እያገኘ እያየ ይሄዳል ማለት ነው። ልክ እንደዛ እንግሊዝኛ መማር በጣም ቀላል እንዲሆንልን ከፈለግን፣ አዝናኝ እንዲሆንልን ከፈለግን የተወሰነ ሰዓት ለእንግሊዝኛ መስጠት ያስፈልጋል። ሁሌ የማይቋረጥ፣ okay፣ ዛሬ ነገ አድርገን next time ላይ የማናቆመውን ሰዓት block time ለእንግሊዝኛ ሊኖረን ይገባል ማለት ነው። እነዚህ ነገሮች የምናደርግ ከሆነ፣ እነዚህ ስድስት ልማዶች ካሉ፣ እመኑኝ እንግሊዝኛችን በአጭር ጊዜ ውስጥ ይሻሻላል ማለት ነው። Okay, thank you for watching። ይህ ቪዲዮ ከወደዳችሁት share፣ subscribe ያድርጉ። See you.